ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ሰላም፣ ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ዋላችሁ? ዛሬ እንግዲህ ቀኑ ሮብ ነው። ለሮብ ዕለት አዳዲስ መረጃዎች ዓለማችን ዙሪያ እየተሰሙ ይገኛሉ። ከነዛ ውስጥ ደግሞ ለእናንተ ይመጥናሉ ይሆናሉ ብለን ያሰብናቸውን ነቅሰን በማውጣት ወደ እናንተ በማድረስ ከእግዚአብሔር ቃል አንጻር ዳሰሳ የምናደርግበት ሰዓት ነው። ከፓስተር አለማየሁ ነሙ ጋር ወደምናደርገው ውይይት ከመግባታችን በፊት ዓለማችን በከፍተኛ ሁኔታ እንግዲህ በተለያዩ ተፈጥሯዊም ሰው ሰራሽም ክስተቶች በመናጥ ላይ ትገኛለች። እነዚህ ክስተቶች ደግሞ ለእኛ እጅጉን ይጠቅማሉ፣ ለማንቃት ይመቻሉና እንደ ማንቂያ ደወልን በመቁጠር ራሳችንን እንድናዘጋጅ እንድናንጽ ይረዱናልና በዚህ መልኩ እየተረዳን ሀሳባችን ትኩረታችን ወደኛ በመሆን እንድታዳምጡን እናሳስባለን። መስመር ላይ ፓስተር አለማየሁ ነሙ ይገኛል። ከእሱ ጋር እንግዲህ መልካም ጊዜ እንደሚኖረን ተስፋ አደርጋለሁ። መልካም ጊዜ ይሆንላችሁ። ከዚች መሸጋገሪያ በኋላ ተመልሰን የምንመጣ ይሆናል። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮች። መስመር ላይ ፓስተር አለማየሁ ነሙ ይገኛል። እነዚህን መረጃዎች እያሰባሰበ እያጠናከረ ወደ እናንተ የሚያመጣው እሱ ነው። በቀጥታ ከእሱ ጋር ወደምናደርገው ውይይት ይዣችሁ እሄዳለሁ። ሰላም ላንተ ይሁን ፓስተር፣ እንዴት አለ?
እንደምን አለ ወንድም ይልቃል?
እግዚአብሔር ይመስገን። እስኪ የዛሬ የቀኑን መረጃ ታቃብለን።
እንግዲህ በትናንትናው ምሽት ለ2 ቀን የቆየው የብሪክስ 17ኛው ጉባኤ በሪዮ ዴ ጄኔሮ ተጀምሮ ነበረ። ይህ ስብሰባ በትናንትናው ምሽት ላይ የአቋም መግለጫ በማውጣት ተጠናቋል። እንግዲህ የአቋም መግለጫው ሰፊ ቢሆንም እንደ ዋና ዋናዎቹን አንኳር የሆኑትን ነገር እንትን እላለሁ። እንግዲህ ገና የብሪክስ ስብሰባ ሲጀመር የብራዚሉ ፕሬዚዳንት ዲዲዮ ሲልቫ እሳቸው በገደምዳሜውም ቢሆን የአሜሪካን ታሪፍ በመቃወም ነበር የጀመሩት። ይኸውም የአሜሪካን ታሪፍ የዓለምን የንግድ ስርዓት የሚያዛባና በዓለም የንግድ ስርዓት ወይም ደግሞ የንግድ ሕግ የማይመራ ግዴለሽነት የሆነ በሌሎች ላይ ጫናና ተጽዕኖን ለማምጣት የተደረገ ነው በሚል ስም ሳይጠቅሱ የአሜሪካንንም የዶናልድ ትራምፕንም ስም ሳይጠቅሱ ወረፍ አድርገዋቸው አልፈዋል። እንግዲህ ሌላው ምንድን ነው? በዚህ ስብሰባ ላይ የተነሱት ነገሮች የኔቶ ወይም ደግሞ የአውሮፓ ድርጊት ነው። ይኸው ምንድን ነው? በዩክሬንና በራሻ መካከል ኔቶ ጣልቃ ገብነቱን እንዲያቆምና ሁለቱ ሀገሮች ወደ ሰላም የሚመጡበት መንገድ እንዲፈለግ የሚል ነው። ነገር ግን ኔቶን አውሮፓንም የመቃወም ነገር ታይቷል። የአውሮፓን መቃወም ብቻ ሳይሆን ለጦርነት መስፋፋትና ለቀጠናው መታወክ ከፍተኛ ጥፋት እየፈጠረ ያሉ እንደሆነ ኔቶን ወቅሰዋል። እንግዲህ ከዚህ ሌላው ያነሱት ምንድን ነው? እስራኤልን የመቃወም ነገር ተነስቷል፣ ተቃውመዋል።
ይጠበቃል።
በቀጠናው የምታደርገው ወታደራዊ ዘመቻ በአስቸኳይ እንድታቆም፣ ወደ ሰላም እንድትመለስ የሚልና ሁለቱ ሀገራት ብለው ነው የፍልስጤምን ሀገርነት ተቀብለው ለዚህም እንደሚሰሩ መክረዋል። እንግዲህ የዚህ በተለይም የዚህ የብሪክስ የተመሰረተበት ዓላማ ስንመለከት የዓለም አዲስ ስርዓት መምጣት አለበት በሚል ነው። ባለብዙ ዋልታ የኢኮኖሚ ስርዓት ወይም ደግሞ የዓለም ስርዓት እንዲፈጠር እንሰራለን የሚል ነው። እንግዲህ አራቱ የመሰረቱት ብራዚልና ራሽያ፣ ቻይናና ህንድ ነበሩ። እነዚህ ሀገሮች ናቸው የመሰረቱት። Target ያደረገው በእንደዚህ ሁኔታ ላይ ነው። የተዛባውን በተለይ በአውሮፓና በአሜሪካ የተያዘውን የዓለምን የበላይነት ወደ ብዙ ዋልታ፣ ማለትም አገሮች በራሳቸው ስርዓት ወይም በራሳቸው በሚፈልጉት መንገድ መተዳደር እንዲችሉና በሀገሮች ላይ በተለይም በተለያዩ ታዳጊ ሀገሮች ላይ የሚደረገውን ጫና ለመቀነስ በሚል እንደሆነ ይታወቃል። ይኸው ምንድነው፣ በኢኮኖሚ በመጫን ሀገሮችን ወደ እነርሱ አውሮፓውያንና አሜሪካ ወደምትፈልገው ስርዓት ብቻ እንዳያዘነብሉ የሚደረገው ጫና እንዲቆም ለማድረግ ነበረ እና በዚህም ጉዳይ ላይ እንግዲህ አንዱ ኢኮኖሚን ማጠናከር እንደሆነ ነበረ መነሻ ያደረጉት። አሁንም ይሄ ነገር ተነስቷል። ኢኮኖሚን ማጠናከርና እርስ በራስ መገበያየት የሚለው ነገር፣ እርስ በራስ መናገድ የሚለው ነገር በዚህ ጉባኤም ላይ ጠንክሮ ተነስቷል። ሌላው እንግዲህ በዚህ ጉባኤ ይጠበቅ የነበረው ምናልባትም አምና ላይ ታስታውስ ከሆነ ዶላርን የሚፎካከር ዩሮ፣ ይቅርታ፣ ዶላርን የሚገዳደር ብሪክስ የራሱን ገንዘብ እንደሚያሳትም እንደሚያወጡ ተነጋግሮ ነበረ። በእርግጥ በአሁኑ ምንም አይነት ይሄ እዚህ ገንዘብ ነገር ይፋ አልሆነም። ወደፊት አይቀሬ እንደማይሆን፣ እንደማይቀሬ እንደሆነ የሚያመለክቱ ነገሮች ታይተዋል። በተለይም ደግሞ ይህን ስብሰባ እንደ በፊቱ ሞቅ ደመቅ ያለ አልነበረም። ሁለቱ ልዕለ ሀያል ሀገሮች የአሜሪካው፣ ይቅርታ፣ የቻይናን ፕሬዚደንት ዢ ጂንፒንግ እና የሩሲያው ፕሬዚደንት ቭላዲሚር ፑቲን አልተገኙም። የነሱ ያለመገኘት ድባቡን ቀዝቀዝ ያደረገው ሆኗል። እንዲሁም በኢራን ፕሬዚደንት ሜሱድ ፔዜሽኪያን አልተገኙም። እሳቸውም
ውጭ ጉዳይ ሚኒስትሩ መሰለኝ።
የውጭ ጉዳይ ሚኒስትሩ ነው። ራሽያን በውጭ ጉዳይ ሚኒስትር ነው የተወከለችው። ቻይናም ደግሞ በጠቅላይ ሚኒስትሩ ነው የተወከለችው። እንግዲህ ይሄ ትንሽ ደብዘዝ ያለው ስብሰባ ቢሆንም ነገር ግን በአጠቃላይ ያነሳቸው ነገሮች የዓለምን አሁናዊ የሆነ የፖለቲካና ኢኮኖሚ
ምናልባት ከደህንነት አንጻር ይሆን?
የፑቲን ይታወቃል። የፑቲን ይታወቃል። የፑቲን ምንድን ነው? ያው ብራዚል የዓለም አቀፍ ችሎት ወይም ፍርድ ቤት አባል ነች። ስለዚህ ዶናልድ ትራምፕ እዛ፣ ማነው፣ ቭላዲሚር ፑቲን ወደዛ ከተገኙ አስራ የግድ ማቅረብ እንዳለባት ያመለክታል። ስለዚህ ያንን በእርግጥ ላታደርግ ትችላለች። ነገር ግን ፑቲን ያው
ከዚህ በፊትም ደቡብ አፍሪካ ላይም እንደዚህ አይነት ነገር ተደግሟል መሰለኝ።
አዎ፣ ሰጣ ገባ ውስጥ እንዳይገባ በማለት ቀርተዋል። የቻይናው ፕሬዚደንት ግን ዢ ጂንፒንግ እሳቸው በተደራራቢ ስራ ምክንያት፣ ጫና ምክንያት ነው ያልተገኙት ተብሏል። እንግዲህ የኢራኑ ደግሞ ያው በውጭ ጉዳይ ሚኒስትራቸው ተወክለዋል። እንግዲህ ይህ ስብሰባ ትናንት ማምሻውን ሲጠናቀቅ በተለይም ሶስቱን ይሄ የታሪፉን በመቃወም መግለጫ ያወጣው በዋናነት የሚጠቀሰው ታሪፉን በመቃወም እና የዓለም የኢኮኖሚ ስርዓት እንዳይዛባ ይህ በአስቸኳይ መቆም አለበትና በዓለም የሕግ ስርዓት መመራት እንዳለበት እንትናቸው በመግለጫቸው አሳውቀዋል። ሁለተኛ ያሳወቁት ነገር ምንድን ነው? የእስራኤል እና ፍልስጤም መካከል ያለው ውጊያ በአስቸኳይ ቆሞ ስምምነት እንዲደረግና ለፍልስጤም መንግስት እውቅና እንዲሰጥ፣ ይህንንም እንዲሰጥ ለማድረግ በተባበሩ መንግስታትም ሆነ በተለያዩ ቦታዎች አጥብቀው እንደሚሰሩ። ሶስተኛው በኢራን ላይ የተደረገው የአሜሪካና የእስራኤል ዘመቻ ዓለም አቀፍ ሕግን፣ የተባበሩ መንግስታት ድርጅትን ቻርተር የጣሰ እንደሆነና እንዲህ አይነት ነገሮች መደገምና መደረግ እንደሌለባቸው አጽንኦት ሰጥቶ ተናግሯል። ሌላው አራተኛው የአውሮፓ አካባቢ ያለውን ጦርነት በአብዛኛው ሩሲያን ደግፈው ማለት ነው የአውሮፓን ጣልቃ ገብነት እንዲቆምና ሁለቱ ሀገሮች ችግሮቻቸውን በጋራ እንዲፈቱ የሚል መግለጫ አውጥተዋል። እንግዲህ ይህ እንትን ሲጠናቀቅ ከመጠናቀቁ በፊት ለአባልነት 30 አገሮች ጥያቄ አቅርበው ነበር ለመቀላቀል። ይሄ ጥያቄ ግን የሁሉንም ሀገሮች አልተመለሰም። ነገር ግን ወደ 10 የሚጠጉ አገሮች ብሪክስን ተቀላቅለዋል። ቤላሩስ፣ ቦሊቪያ፣ ኡጋንዳ፣ ናይጄሪያ፣ ካዛኪስታን፣ ኩባ፣ ማሌዥያ፣ ታይላንድ፣ ኡዝቤኪስታን፣ ቬትናምን የተቀበሉ ሲሆን እንግዲህ በዚህ ስብሰባ ላይ እነዚህ ሀገሮች ከዚህ በኋላ የብሪክስ ሙሉ አባል ሀገር ሆነው ይቀጥላሉ ማለት ነው። እንግዲህ የብሪክስ መምጣት ብዙ ጊዜ እንደምንለው የ2030ን የዓለም አዲስ ስርዓት ወይም ደግሞ የዓለም አዲስ ምዕራፍ የሚጀመርበት ተብሎ የወጣውን ነገር የሚያጠናክር ይመስላል። ሌላው ደግሞ ምንድን ነው፣ ብሪክስ አሁን እየሄደበት ያለው መንገድ አደገኛ ስልትን እየተከተለ ነው። ምናልባት ብዙዎች አሁን ላይ ወታደራዊ የሚል የለም። የጋራ ደህንነት ስምምነት አላቸው። የመረጃ የመለዋወጥ ስምምነት አላቸው። እስካሁን ወታደራዊ ነገር ላይ ያተኮረ ነገር የለም። ሌላው የዶላርን የበላይነት ለማስቀረት የሚደረጉ ነገሮች አላቸው። የዶላርን የበላይነት አንዱም ዶናልድ ትራምፕ በዛሬው ዕለት ማንኛውም ከብሪክስ ጋር የሚጠጋ እና በአሜሪካ ላይ እርምጃ ለመውሰድ የሚሞክር ሀገር ከፍተኛ ታሪፍ እንደሚጣልበት ትሩዝ በሚባለው ማህበራዊ ገጻቸው ላይ አስታውቀዋል። እንግዲህ ዓለም አሁንም ጎራ እየለየ ፍጥጫ እየጨመረ መጥቷል። እንግዲህ የብሪክስ ሀገር ደግሞ የዓለምን ኢኮኖሚ በፊት እንዳነሳነው ከ40% በላይ የሚሸፍኑ ሀገሮች ናቸው። አሁን ደግሞ የእነዚህ 10 ሀገር ሲጨመር ወደ 45 ገደማ፣ ወደዛ ገደማ ወደሚጠጋበት ሁኔታ እየተፈጠረ ነው ያለው። እንግዲህ የብሪክስ ወደፊት እየተጠናከረ መሄድ የዓለምን ባለብዙ ስርዓት የሚለውን እውን ያደርጋል ወይ አያደርግም የሚለውን የምናይ ቢሆንም፣ ነገር ግን ይሄ ጥምረት ለሐሰተኛው ክርስቶስ መገለጥም ሆነ ለጌታ ኢየሱስ ክርስቶስ መምጣት መቃረቡን አመላካች እንደሆነ ያሳየናል። ምክንያቱም የመንግስታት በአንድ ቦታ ያለመጽናትና የዓለም ተለዋዋጭ ፖለቲካና ተለዋዋጭ ኢኮኖሚ የዓለምን ማህበራዊ ሁኔታ የመመሰቃቀል ይህንን ነገር ያፈጥናል ተብሎ ይታሰባል። እንግዲህ እናንተ በነገ ዜናችሁ ትሸፍኑታላችሁ ብዬ ነው። በአሜሪካ ቴክሳስ በጣለው ጎርፍ ወደ 86 ሰው በላይ ሞቷል። ብዙ ሰው ወደ ሕክምና ገብቷል። አሁን ደግሞ ታላቅ ወጀብ ይነሳል ተብሎ ተፈርቷል።
ይሄ እንግዲህ ዓለማችንን ወዴት እየወሰደ እንደሆነ በግልጽ ልንመለከት ያስፈልጋል።
እውነት ነው።
እና ይህ በጣም ከበድ ያለ ነው። አሜሪካንን በተለይ በዚህ ዓመት ብዙ ፈተናዎች በእሳት በወጀብ ተፈትናለች። በተለይም የነጻነት ቀናቸውን እያከበሩ ባለበት ቀን መሆኑ ደግሞ የአሜሪካን ሕዝብ ጥያቄ ውስጥ እንዲገባ አድርጓል። እንግዲህ ተፈጥሮን ሌላ ኃያል ሀገር ስለሆንክ አታድነውም።
እውነት ነው።
ተፈጥሮን ልትታደገው የሚችለው ወደ እግዚአብሔር በመመለስና እግዚአብሔርን በመፈለግ የእግዚአብሔር ምሕረትና ቸርነት መጠየቅ፣ ያንን የተፈጥሮ ተጽዕኖ ሊያስቆም የሚችል በወጀብና በማዕበል ላይ ስልጣን ያለው የናዝሬቱ ኢየሱስ ብቻ ነው።
አሜን።
ስለዚህ ይሄ ሁኔታ እኔ በስፋት አላየሁትም። በነገው ግን የዜናችን ወጃችን በስፋት እንደሚታይ፣ በዋናው ዜና ማለት ነው፣ በስፋት እንደሚታይ አስባለሁ። እንግዲህ ዓለማችን ይሄ ብቻ አይደለም። ብዙ ቦታዎች ላይ ብዙ ችግሮች አሉ። ብዙ ነገሮች እየተከሰቱ ነው ያሉት። ነገር ግን እነዚህን ነገሮች የማንዘግብበት ምክንያት እጅግ ሰፊና ብዙ ስለሆኑ ነው። ዋና ዋናዎችን የዓለምን ትኩረት እየወሰዱ ያሉትን ብቻ ስለምንዘግብ እንደሆነ አድማጮቻችን እንዲያውቁልን እንፈልጋለን። እንግዲህ በመጨረሻ አንድ ትንሽ ነገር ልናገር። እንግዲህ እኛ መኖር የሚገባን እንደ እግዚአብሔር ቃል ነው። በዚህ በመጨረሻ ዘመን ስንኖር መጽሐፍ ቅዱስ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 6 ላይ እንደሚነግረን በበጎነትና በእውቀትንም ራስን መግዛት፣ ራስን በመግዛትም መጽናት፣ በመጽናትም እግዚአብሔርን በመምሰል እንድንኖር ያስፈልጋል። እንግዲህ ጽናት ይጠይቃል። ጽናት ለመጠየቅ ደግሞ በጎነትን ይጠይቃል፣ እውቀትን ይጠይቃል። በእውቀት ራስን መግዛት ይጠይቃል። ራስን በመግዛት መጽናትን ይጠይቃል። በዚህ በመጽናት ውስጥ እግዚአብሔርን እየመሰልን ይህንን አስቸጋሪ የሆነውን ዘመን ልንሻገረው ልናልፈው ያስፈልጋል እላለሁ። እንግዲህ ወገኖቼ አሁን ያለንበት ዘመን እጅግ አስፈሪና በጣም አስጊ የሆነ ዘመን ላይ ነው ያለነው። ለማስፈራራት ወይም ሌላ ነገር ሳይሆን እኛ የሚጠብቀን፣ እኛን የሚራራልን ከእኛ ጋር ያለ ብርቱ አምላክ አለ። ነገር ግን በዓለም ያሉት እንዴት ያለ ጭንቅና ምጥ ውስጥ እያለፉ እንደሆነ ማየት ያስፈልገናል። ለዚህም የክርስቶስ ኢየሱስን ወንጌል በመስበክ ሰዎች ሁሉ ወደ አዳኛቸው ወደ ጌታቸው እንዲመጡ በማድረግ የዘላለምን እረፍት እንዲቀምሱ ልንደግፍ፣ ልናግዝ፣ ወንጌልን ልንሰብክ ያስፈልገናል እላለሁ። ጌታ ኢየሱስ ይባርካችሁ። እንግዲህ ይህንን አገልግሎታችንን የምትደግፉ በ GoFundMe እንዲሁም በአካውንቶቻችን እንደዚሁም ደግሞ እግዚአብሔር ባሳሰባችሁ መልክ እንድትደግፉን በጌታ ፍቅር እጠይቃለሁ። ከሁሉም በላይ ደግሞ like፣ share፣ subscribe እያደረጋችሁ ለብዙዎች መልእክቶቻችን እንዲደርሱና የሰው ልጆች እንዲነቁ እንዲዘጋጁ እንድታደርጉ በጌታ ፍቅር እጠይቃለሁ። ሻሎም።
ጌታ ኢየሱስ አብዝቶ ይባርክ ፓስተር። በጣም የጊዜውን መልእክት ነው ያቀረብክልን። እውነት ነው። እንግዲህ ጌታ ኢየሱስ ደቀ መዛሙርቱ በጠየቁት ጊዜ የመምጣቱን ምልክት በተለይ ወንጌላት ላይ የተናገራቸው ትንቢቶች በሙሉ ፍጻሜ በማግኘት ላይ ይገኛሉና አድማጮች ይህንንም ማስተዋል ተገቢ ነው ብለን እናምናለን። በምድራችን ላይ እንግዲህ በተለያዩ ቦታዎች በአንድ ጊዜ ተመሳሳይ ተፈጥሯዊ አደጋዎች እየተከሰቱ ይገኛሉ። ቅድም ፓስተርም የጠቀሰው በአሜሪካን የተከሰተው በቴክሳስ ላይ የተከሰተው የጎርፍ አደጋ እጅጉን በጣም የከፋ ነው። ድንገትም ነው ደግሞ የሆነው። ባላሰቡት ሰዓት በሌላኛው አቅጣጫ ደግሞ እንደዚሁ ቶርኔዶ የተባለ ከባድ አውሎ ነፋስ እንደዚሁ ቤቶችን እየነቃቀለ መኪናዎችን ሁሉ ወደዛ እየገፋ ሲሄድ ተስተውሏል። እና እንግዳ ነገሮች እየተከሰቱ ነው በዓለማችን ዙሪያ። እነዚህ ሁሉ እየነገሩን ያሉት ጌታ ኢየሱስ መምጣትን ስለሆነ እጅጉን ልንዘጋጅና ልንጠነቀቅ ይገባል ብለን መልእክታችንን ማስተላለፍ እንወዳለን። እንግዲህ ለዛሬ ቀን እንግዲህ ያዘጋጀነው መረጃና መልእክት ይህንን ይመስላል። የእግዚአብሔር ፈቃድ ከሆነ ደግሞ ማምሻውን እንዲሁ አዳዲስ መረጃዎችን እንዲሁም መልእክትም ይዘን እንመጣለን። ይህንን ፕሮግራም መረጃ እያዘጋጀ የሚያቀርብልን ወንድማችን ፓስተር አለማየሁ ነሙ ነው። ስለዚህም እግዚአብሔር አብዝቶ ይባርክ እንላለን። ምሽት ላይ እስክንገናኝ የእግዚአብሔር ምሕረት፣ ቸርነት፣ ጸጋ አይለየን እንላለን። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።